ዛሬ ደግሞ የምናየው Excel ኣችንን ሌላ ሰው ከፍቶ password ኡን ካላወቀ እንዴት ነው መጠቀም የሚችለው? ወይ ደግሞ ሌላ ሰው Excel ኣችን ፋይሉን እንዳይከፍት ማድረግ እንዴት ነው የምንችለው የሚለውን ነው። ባለፈው እንዳሳየኋችሁ ከከፈተ በኋላ ማየት ይችላል። ሌላ ነገር ግን ምንም ማድረግ እንዳይችል እንዴት protect እንደምናደርግ አይተናል። ዛሬ ግን የምናየው ጭራሹንም ማየትም እንዳይችል፣ እንዳይከፍተው ጭራሽ ማለት ነው። ልክ ሲከፍተው password እንዲጠይቅ ማድረግ እንችላለን። ባለፈውን ቪዲዮ ላልተከታተላችሁ ልጆች ግን መጀመሪያ እንዴት ፋይሉን እንዳይከፍት ማድረግ እንችላለን የሚለውን እሱን ካየን በኋላ ያኛውን ደግመን የማሳያችሁ ይሆናል። ባለፈው በአንደኛው መንገድ ነው ያሳየኋችሁ። ዛሬ ደግሞ በሁለተኛው መንገድ ፋይል ውስጥ ገብተን እንዴት ነው protect የምናደርገው የሚለውን እናያለን። እሺ፣ መጀመሪያ የምንገባው ምን ላይ ነው? ፋይል ላይ እንገባለን። እዚህ ጋር ፋይል የምትለዋን አንድ ጊዜ እንጫናለን። ልክ እዛ ውስጥ ከገባን በኋላ፣ እዚህ ላይ ከገባን በኋላ እዚህ ጋር protect የሚል አለ። Protect የሚል አለ። ልክ ፋይል ውስጥ እንደገባን እዚህ ጋር ሌላ ቦታ ሳንገባ protect የሚል እናገኛለን። እሱን አንድ ጊዜ እንጫነዋለን። አንድ ጊዜ ከተጫንን በኋላ ብዙ አይነት ዝርዝሮች ይመጡልናል። ባለፈው protect current sheet፣ protect work structure የሚለውን view ውስጥ ገብተን አይተናል። ይህንን ያልገባችሁ ልጆች ባለፈው ቪዲዮ ላይ how to protect worksheet ብላችሁ search አድርጋችሁ፣ current sheet ብላችሁ search አድርጋችሁ ማየት ትችላላችሁ ማለት ነው። ዛሬ የምናየው ፋይሉንም ጭራሽ እንዳይከፍት ማድረግ እንዴት እንችላለን የሚለውን ነው ማለት ነው የምናየው። ስለዚህ እናደርጋለን እንዳያይ ማለት ነው። ባለፈው ማየት ይችላል፣ ከፍቶ ማየት ይችላል፣ ግን data መቀየር edit ማድረግ አይችልም ማለት ነው። ዛሬ ግን እንዳያይ ፋይሉን ቀጥታ ሲከፍት password እንዲጠይቅ ማድረግ እንችላለን ማለት ነው። ስለዚህ protect workbook ላይ ከገባን በኋላ እዚህ ጋር እንደምታዩት ልክ እዚህ ጋር ስንገባ ከሚመጡልን ምልክቶች ውስጥ encrypt with password እንለዋለን ማለት ነው። Encrypt with password ስንለው እዚህ ጋር password እንድናስገባ ይጠይቀናል። Password እስቲ እኔ 224 ጊዜ ያስገባው፣ ደግሜ አስገባው ይላል። ደግሜ ያስገባውለት ይኸው okay አልኩት። አሁን ይህንን Excel X አድርጌ ልውጣና save፣ በምን መልኩ save ላድርገው? Save as አልኩት። አሁን ቀጥታ በ password ቆለፍ ነው ማለት ነው። Password ኡን የሚያውቅ ሰው ይህን ፋይል ከፍቶ መጠቀም አይችልም። ስለዚህ ምን ብዬ ነው ሲያረኩት? Training practice ብዬ ነው። ይህንን አሁን double click ባደረገው ወይ ደግሞ open ብለው password ይጠይቃል ማለት ነው። ቀጥታ double click ወይ ደግሞ right click አድርገን open ስንለው password ይጠይቀናል። አሁን ይኸው password አስገቡ ይለናል። Password ኡ የሚያውቅ ሰው ከሆነ አስገብቶ መጠቀም ይችላል። አሁን password ኡ ልክ አይደለም ማለት password ኡን ደግሜ ያስገባለሁ። ተሳስቻለሁ ማለት ነው ስጽፍ። እሺ፣ አሁን እስቲ አሁን ከፈተ፣ yes እለዋለሁ። ከፈተልኝ፣ ማየት እችላለሁ ማለት ነው። ማየት እችላለሁ ማለት ነው። ያው በ password Excel ላይ በዚህ መልኩ ማሰር እንችላለን። ሌላ ሰው እንዳያይብን ከፈለግን Excel ኣችንን በዚህ መልኩ በ password መቆለፍ እንችላለን። እዚህ ላይ ያልገባችሁ ነገር ካለ subscribe አድርጋችሁ comment ላይ የፈለጋችሁትን ጥያቄ ያልገባችሁን ነገር መጠየቅ ትችላላችሁ ማለት ነው። አመሰግናለሁ። መልካም ጊዜ።